ሰላም ጤና ይስጥልኝ የሁሉ አዲስ ኔትወርክ ቤተሰቦች እንደምናላችሁ በያላችሁበት ሰላማችሁ ይብዛልን። ታዋቂው ድምፃዊ ማዲንጎ አፈወርቅ በድንገተኛ ሕመም ከዚህ ዓለም በሞት መለየቱ ተሰምቷል። ይህም ለብዙዎቹ አድናቂዎቹ ልብ የሚሰብር ዜና ነበር። በሙዚቃ ሕይወቱ 3 አልበሞቹን የሰራው ተወዳጁ ድምፀ መረዋው ማዲንጎ አፈወርቅ እንደ ድንገት ብዙ ለመስራት እያሰበ ሩቅ አልሞ ቅርብ አድሯል። ይህም ዜና የተሰማው በትናንትናው ዕለት በዕለተ መስቀል ነበረ። ማዲንጎ አፈወርቅ የተወለደው ጎንደር አዘዞ ውስጥ ነው። እድገቱ ደግሞ ደብረ ታቦር ከተማ። የልጅነት ጊዜው ያለፈው በወታደር ቤት መሆኑን በተለያዩ ጊዜያት ባደረጋቸው ቃለ ምልልሶቹ ላይ የገለጸው ማዲንጎ ስሙን የሚያገኘው እዚያ መሆኑን ይናገራል። ወላጆቹ ያወጡለት ስም ተገኔ አፈወርቅ የሚል ነበር። ማዲንጎ የሚለውን ስም በወታደር ቤት ሳለ ያገኘው፣ ከዚያም በኋላ በዚሁ ስም እየተጠራ በሙዚቃው ሙያው እውቅናን ያተረፈበት ነው። ማዲንጎ ለተወለደበት ጎንደር፣ ላደገባት ደብረ ታቦር ብዙ ተቀኝቷል። ደብረ ታቦር ቢሉ ጋፋት፣ ጎንደር የጥበብ ምድር ናት እያለ አዚሞላታል። በአሁኑ ጊዜ በሚወጡ ዘፈኖች ብዙም የማይሰሩትን አራቱን የኢትዮጵያ የሙዚቃ ቅኝቶች ባቲና አምባሰል፣ ትዝታና አንቺሆዬ በስርቅርቅ ድምፁ ተጫውቷቸዋል። ከልጅነቱ አንስቶ ለሙዚቃ ከፍተኛ ፍቅር የነበረው ማዲንጎ በጦር ሰራዊት ቤት ሙዚቃ መጫወት ጀምሮ በተለያዩ ክበቦችና የሙዚቃ ባንዶች ጋር በመቀላቀል ሰርቷል። የታዋቂ ድምፃውያንን ሙዚቃ በማዜም የጀመረው ማዲንጎ በሕዝብ ዘንድ ተወዳጅነት ያተረፉለትን ነጠላ ዜማዎችና ሙሉ አልበሞችንም አቅርቧል። ማዲንጎ በስራዎቹ በአገር ውስጥ በታላላቅ መድረኮች ላይ ከሚጋበዙ ድምፃውያን መካከል አንዱ ነው። ከሀገር ውጭም በተለያዩ ሀገራት በተደጋጋሚ ስራዎቹን ሲያቀርብ ቆይቷል። ድምፃዊ ማዲንጎ አፈወርቅ የ42 ዓመት ጎልማሳና የአንድ ልጅ አባት ነበር። ገና በልጅነቱ የሙዚቃውን ዓለም የተቀላቀለው ማዲንጎ ዜማ ላስታ የተሰኘውን የሙዚቃ ቡድን በመቀላቀል የበርካታ እውቅ ድምፃውያን ሙዚቃን አስመስሎ በመጫወትም ነበር የበርካቶችን ቀልብ የገዛው። በዚህም ስራው የሙዚቃ አሳታሚዎችን ትኩረት የሳበው ማዲንጎ በ1987 ዓ.ም የመጀመሪያ አልበሙን ለአድናቂዎቹ አቅርቧል። ስያሜ ያጣሁላትና አማነው ወይ ጎራው የተሰኙ ሙዚቃዎቹም ከፍተኛ ዝናን አትርፈውለት ነበር። ከዚያም በኋላ ከሌሎች የሙያ አጋሮቹ ጋርና እንዲሁም ለብቻው ነጠላ ዜማዎችን ያስደመጠን ሲሆን አይደረግምና ስወድላት የተሰኙ አልበሞችንም ሰርቶ ከፍተኛ ተወዳጅ አግኝተውለታል። ድንገት ያውም በዕለተ መስቀል ያጣነው ማዲንጎ መሞት የሙያ አጋሮቹንና አድናቂዎቹን ልብ ሰብሯል። የተሰማቸውንም ሐዘን ገልጸውለታል። ከነዚህም መካከል አብረው ብዙ ዜማና ግጥሞችን የሰሩት የረዥም ዘመን ጓደኝነት ያላቸው የልብ ወዳጅ ከሆኑት አንዱ የሆነው አርቲስት ቴዲ አፍሮ በዝነኛውና በተወዳጁ ወንድሜ አርቲስት ማዲንጎ አፈወርቅ ድንገተኛ ህልፈተ ሕይወት የተሰማኝን ጥልቅ ሐዘን ስገልጽ እጅግ በተሰበረ ልብ ነው። አርቲስት ማዲንጎ አፈወርቅ በተለይም ከዘጠናዎቹ መጀመሪያ ወዲህ ስማቸው በጉልህ ከሚጠሩ ድንቅ ድምፃውያን መካከል በዋነኝነት ከሚጠቀሱ ባለጹብ ስጦታ ባለቤት ነበር። ለሙያውም በነበረው ፍቅርና ትጋት በሕይወት በነበረበት ወቅት ካሳተማቸውና እውቅናና ተወዳጅነት ካተረፈባቸው አልበሞች በተጨማሪም በተለያየ ወቅት በግልና በጋራ በተጫወታቸው ነጠላ ዜማዎቹ እንዲሁም ሀገራዊና ወቅታዊ በሆኑ የተለያዩ መድረኮች ላይ በነበረው ሰፊ ተሳትፎ በብዙዎች ዘንድ አድናቆትን አትርፏል። በነበረንም የረዥም ጊዜ የቅርብ ግንኙነት ባህሪው እጅግ ቅንና ትክክለኛና እውነተኛ ስሜቱን በግልጽና በቀጥታ የሚነግር ሰው አክባሪና ተወዳጅ የሙያ ወንድማችን ነበር። በዛሬው ዕለት በተሰማው ድንገተኛ ህልፈተ ሕይወቱም በተፈጠረው ሐዘን ለቤተሰቦቹና ለወዳጅ ዘመዶቹ፣ ለሙያ አጋሮቹና ለመላው አድናቂዎቹ መጽናናትን እየተመኘው ፈጣሪ ነፍሱን በአጸደ ገነት እንዲያኖርልን ከልብ እመኛለሁ በማለት ነበር ሐዘኑን የገለጸው። ጠቅላይ ሚኒስትር ዶክተር አብይ አህመድን በፌስቡክ ገጻቸው ላይ ለአገሩ በአጭር ዕድሜው ብዙ የሰራ ከያኒ ነው ብለዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴንም በማህበራዊ ትስስር ገጻቸው የአርቲስት ማዲንጎ አፈወርቅ ህልፈት እጅግ አሳዛኝ ክስተት ነው። ማዲንጎ የተዋጣለት ከያኒ ብቻ ሳይሆን ልበቀናና ሀገር ወዳድ፣ እንደ ሰው ሰከን ያለ ስብዕና የተላበሰ ሰው ነውም ብለዋል። ከማዲንጎ ሞት ጋር ተያይዞ ብዙ ያልተረጋገጡ ወሬዎች እየወጡ ይገኛል። በዚህም ፖሊስ ማዲንጎ አፈወርቅ ሕይወቱ ያለፈበትን ምክንያት ለማወቅ ምርመራ እያደረገ ነው። አስከሬኑም በባለሙያዎች ምርመራ እንደሚደረግበት ገልጿል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ማዲንጎ ማክሰኞ መስከረም 17 2015 ጠዋት 1 ሰዓት ተኩል አካባቢ ለሐኪሙ ስልክ እንደደወለና ወደ ክሊኒክ መሄዱን ፖሊስ መረዳቱን ገልጸዋል። ከዚያም በኋላ ሰሚት አካባቢ ወደሚገኘው አንድ የግል ክሊኒክ በመሄድ የህመም ማስታገሻዎችና ሌሎች መድኃኒቶችን ወስዶ እንደነበርም ተናግረዋል። ማዲንጎ አፈወርቅ ህይወቱ ያለፈው ረፋድ 3 ሰዓት አካባቢ መሆኑንም እስካሁን ያገኙት መረጃ እንደሚያመለክት ተናግረዋል። የድምፃዊ ማዲንጎ አስከሬንም ህይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደ መሆኑንም ተናግረዋል። የድምፃዊውን ሞት መንስኤም ለማወቅ የአስከሬን ምርመራ ውጤቱ እየተጠበቀ እንደሆነ የገለጹት ኮማንደር ማርቆስ ምርመራው እንደተጠናቀቀ ውጤቱን ፖሊስ ለሕዝብ ይፋ ያደርጋል ብለዋል። ከድምፃዊው ህልፈት ጋር በተያያዘም ሕክምና ካገኘበት ክሊኒክ ሰራተኞች ታስረዋል ስለሚባለው ምክትል ኮማንደር ማርቆስ ተጠይቀው በሰጡት ምላሽ እስካሁን ፖሊስ በቁጥጥር ስር ያዋለው ሰው እንደሌለ፣ ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎ ተለቋል ብለዋል። የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓትም በነገው ዕለት ሐሙስ መስከረም 19 ቀን 2015 4 ኪሎ በሚገኘው ቅድስት ስላሴ ካቴድራል ቤተክርስቲያን እንደሚፈጸም ለዚሁ የቀብር ስነስርዓት የተቋቋመው ኮሚቴ ቃል አቀባይ የሆነውና የሬዲዮና ቴሌቪዥን ፕሮግራም አዘጋጅ የሆነው ሰይፉ ፋንታሁን ገልጿል። ከቀብር ስነስርዓቱም አስቀድሞ የሽኝት ፕሮግራም እንደሚካሄድም ተናግሯል። የተወዳጁ አርቲስት የማዲንጎ አፈወርቅ ነፍስ በሰላም ትረፍ። ለወዳጅ ዘመዶቹም እንዲሁ ለአድናቂዎቹ መጽናናትን እንመኛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን።